ኖላዊ ድራማ በጉጉት የሚጠበቅና በጣም ከሚገባው አሪፍ ድራማ፣ ብዙ ተከታዮችን ያፈራ ወይም ደግሞ በብዙዎች ተጠባቂነት ያለው ድራማ ሆኗል። ለማንኛውም ዛሬ በክፍል 76 ላይ አዲስ ነገር አለ። ወይዘሮ አስቴር መጥታለች። ወይዘሮ አስቴር ከመጣች ደግሞ ያው ሁላችንም እንደምናውቀው አዳዲስ ነገሮች ይከሰታሉ። ከዚህ በፊት የምታስታውሱ ከሆነ ወይዘሮ አስቴር ናት ወይዘሮ ሜላት ጭንቅላት ላይ ጥርጣሬን የዘራችባት ወይም ደግሞ ልጄ ናት አይደለችም የሚለውን እንድታስብ ያደረገቻት። አሁን በ76 ላይ ወይዘሮ አስቴር መጥታለች። ወይዘሮ አስቴር ከመጣች ደግሞ በጣም ከሚገባው በላይ አዳዲስ ነገሮች ይከሰታሉ። እነ ምናሴና ሰላምዬም የአሰቡትን ነገር እሷ ካለችላቸውና እሷ ካገዘቻቸው ይደርሳሉ ብዬ አስባለሁኝ። ምክንያቱም ከዚህ በፊት ያው እንደነገርኳቸው የምታስታውሱ ከሆነ ወይዘሮ አስቴር ናት ወይዘሮ ሜላትን ልጇ እንዳልሆነች በብዙ ነገሮች ወደኋላ መለስ ብላ እንድታስታውስ ስታደርጋት የነበረችው። እንግዲህ በክፍል 76 ላይ መጥታለች። ብዙ አዳዲስ ነገሮች የምናይበት ይሆናል ብዬ አስባለሁ። በሌላ በኩል እኔ አሁን ሀና ከሚገባው በላይ በጣም አናዳኛለች። ሀና ለምን አናደደችሽ ካላችሁኝ ደግሞ ለወይዘሮ ሜላት ትንሽዬም ቢሆን ፍንጭ መስጠት ነበረባት። ነገር ግን ምንም ነገር አልተናገረችም። ጭራሹንም ለእርግብ እያሽቃበጠችላት ነው የነበረው። ሰው የራሱን ሕይወት ማስተካከል ሲገባው፣ የራሱን ሕይወት ማቃናት ሲገባው፣ እሷ ግን ምንም ነገር አላደረገችም። እንኳንም አይደለምና ጭራሹን እውነታውን ልትነግራት ወይዘሮ ሜላት በጣም ከሚገባው በላይ አዝና ተክዛ እባክሽን ትክክለኛውን መረጃ ንገሪኝ፣ አንቺ ነሽ ልጄ ወይስ እርግብ ናት እያለቻት ነበር። ነገር ግን እሷ ልብሽ ያመነበትንና ውስጥሽ የተቀበለውን ነገር አድርጊ፣ እኔ ያ መስቀልና ፎቶ ወይም ደግሞ እርግብ ጋር ያለውን ፎቶና መስቀል የሚመስል ነበረኝ ግን ጠፍቷል። የት እንደሄደ ወይም ደግሞ ማን እንደሰረቀው የማውቀው ነገር የለም። ስለዚህ አንቺ ለእርግብ ቤት እገዛላታለሁ ብለሽ አስበሽ ከሆነ የምትፈልጊውን ነገር ውስጥሽ ያመነበትን ማድረግ ትችያለሽ። እርግብ በጣም ጥሩ ልጅ ናት። መጀመሪያ አካባቢ ስተዋወቃት ጥሩ አልመሰለችኝም። አሁን ግን መልካምና የዋህ ልጅ ናት ብላለች ሀኒቾ። ግን ደስ የሚለው ነገር ይህ ነገር በፍጹም አይሳካም። ሲቀጥል ወይዘሮ ሜላት እርግብን እየፈተነቻት ነው። ከዚህ በፊትም ነግራችኋለሁ። እዛ ውጭ አድራ ስትመጣ፣ ተምቹ ጋምሽታ ስትመጣ ወይዘሮ ሜላት ወይዘሮ ባዩሽ ማለት ለወይዘሮ ለሰላም ማለት ነው፣ ለሰላም ቤት በስማቸው እንደሆነ ስትነግራት ይህን ሁሉ ወይዘሮ ሜላት ታውቃለች። እርግብን እየፈተነቻት ነው። ከተምቹ ጋር ተምቹን አሁን ለምሳሌ ተምቹን በደንብ አድርጋ ታውቀዋለች። ታስታውሱ ከሆነ አቶ ኖላዊ ታመው እያለ ወይም ደግሞ ታመው ሐኪም ቤት ተኝተው እያለ ተምቹም አሴርም እዛ ነበሩ። ወይዘሮ ሜላት ተምቹን እዛ ታውቀዋለች። ስለዚህ ምንም አዲስ ነገር አልሆነባትም። ተምቹ ለእርግብ ፍቅረኛ ሆኖ ከቤቷ ሲገባ ምንም አዲስ ነገር አልተከሰተባትም። ወይም ደግሞ ኦ አውቀዋለሁ ብላ እንኳን የሆነ ጥርጣሬ እንዲገባቸው አላደረገችም። ነገር ግን በደንብ አድርጋ ተምቹን ታውቀዋለች። ወይዘሮ ሜላት እየፈተነቻት ነው እርግብን። እርግብ ልትነቃ አልቻለችም ወይም አልገባትም እንጂ ወይዘሮ ሜላት እርግብን እየፈተነቻት ነው። ሲቀጥል አሁን ወይዘሮ ባዩሽ ብቻ ነው ወይም ደግሞ ለወይዘሮ ባዩሽ ብቻ ነው የነቃች ያልመሰለኝ እንጂ እርግብን በደንብ ነው የነቃችባት። ግን እርግብና ወይዘሮ ባዩሽ ግንኙነት እንዳላቸው አልነቃችም። እስካሁን ድረስ አልነቃችም። ከአሁን በኋላ ግን ወይዘሮ አስቴር ከመጣች በደንብ አድርጋ ታነቃታለች ብዬ አስባለሁ። ታደርገውማለች ደግሞ። ይህም ቤት ደግሞ በፍጹም አትገዛላትም። አሁን ሜላት ሁለት ልባ ሆናለች። ልግዛላት አልግዛላት እያለች ያው እየፈተነቻትም ቢሆን ነገር ግን ወይዘሮ አስቴር አሁን ከመጣች በፍጹም አይገዛም ያ ቤት። የሀኒቾ ትክክለኛ ልጅነት የሚታወቅበት ጊዜ እየደረሰ ይመስለኛል። ያው ሁሉም እስካሁን በደፈና ቢያልፈውም ሲቀጥል ደግሞ ይሄ ከእርግብ ጋር ማለት ከወይዘሮ ባዩሽ ጋር የሚሰራው ወይም ደግሞ ኢንስፔክተር ወይም ፖሊስ ነኝ ብዬ የሚያወራው የተምቹ አጎት ነኝ ተብዬው የት እንደጠፋ ወይም ደግሞ እስካሁን ድረስ አልመጣም። በሁለት part ላይ አልመጣም፣ አልታየም። ምን እየሰራ እንደሆነ ያው እንግዲህ ሲመጣ የምናየው ይሆናል። እርግጠኛ ነኝ የሆነ ሴራ እያሴረ ይሆናል ብዬ አስባለሁ። ነገር ግን የሆነ ሴራ ቢያሴርም ወይም ከባዩሽ ጋር ሆኖ ቢሰራም ካሁን በኋላ ወይዘሮ አስቴር ከመጣች ድራማው የባስ ተወዳጅና በጉጉት የሚጠበቅ ይሆናል።
የሀኒቾም እውነታ ይወጣል። ሲቀጥል ደግሞ ሰላምዬን የምታግዛት ከሰላምዬ ጎን የምትቆም ናት ወይዘሮ አስቴር። ከእናቷ ይልቅ ሰላም ማለት ከእናቷ ይልቅ ወይዘሮ አስቴርን ትቀርባታለች። ወይዘሮ አስቴር ለሰላምዬ ታግዝላታለች። ወይዘሮ አስቴርና ሰላም በጣም ነው የሚዋደዱት። ስለዚህ ማለት ነው። ስለዚህ ከአሁን በኋላ ያለው እንደውም እስካሁን ካየነው ወይም እስካሁን ካየነው ድራማ ወይም እስካሁን ካሳለፍናቸው ፓርቶች የተሻለ አዲስ ነገር ይዞ የሚመጣ ይመስለኛል። እናንተስ ምን ትላላችሁ? ውድና የተከበራችሁ ቤተሰቦቼ። በዛ ላይ ደግሞ እርግብ አሁን ከወይዘሮ ባዩሽ ቁጥጥር ውጭ ሆናለች። እሷ እንደፈለገችና እንዳሰበችው ልትታዘዝላት አልቻለችም። ለምን ጓደኛሽ ለምን ጓደኛ ትይዣለሽ ብላ ብትላትም ልትሰማት አልቻለችም። መጀመሪያውኑ ይዛ ልትመጣ ነበር ምናምን ብላ ነው እንግዲህ ወይዘሮ ሜላት ስትነግራት እብድ ብላ ሱቅ ሄዳ ከአንድ ሁለት ጊዜ በጥፊ ያጣፋቻት ነው የሚባለው። ለማንኛውም እንደዚያ ያለቻት ማለት ነው። ከዛ ሲቀጥል ደግሞ ወይዘሮ ሜላት ለወይዘሮ ባዩሽ ምንም ነገር ካልተናገረች ትሞሻለሽ ያሏት ይመስል በቃ የቤቷን ገበና ሁሉ አሳልፋ ለወይዘሮ አስቴር ትነግራታለች። እርግብ ራሱ እንደ ቆይ እሷ ለወይዘሮ ባዩሽ ካልተናገረች የሞት ሞት ነው እንደሚመስላት እስከምትል ድረስ ነው። እና የሁለታቸውን ግንኙነት ከሚገባው በላይ አትፈልገውም እሷ ራሱ። ያም ሆነ አሁን ወይዘሮ ባዩሽ እንግዲህ ማር ቤት እንኳን ይዛ ጎትታ ይዛት ገብታ እኔ የምፈልገውን ነገር ካላደረግሽልኝ የልጅነት ህልሜን የምታበላሽ ከሆነ ይህን ልጅ የምትይውን ወይም ደግሞ ጓደኛ የምትይውን ልጅ በመኪና ደፍጥጬ እገልልሻለሁ፣ የእሱ ብቻ ነው እንዴ አንቺንም ራሱ አልመርሽም ብላታለች። ያው ሁላችንም እንደምናውቀው ወይዘሮ ባዩሽ በጣም ብዙ ሰው የገደለች ናት። ከአላማዋና ከእቅዷ ወደኋላ ፈቀቅ የሚያደርጋን ነገር በፍጹም አትፈልግም። ስለዚህ እርግብንም ቢሆን ትምራታለች ብዬ አላስብም። እሷ እንደምትፈልገው ካልሆነችላትና እሷ ያሰበችውን እቅድ ካላሳካችላት፣ ሲቀጥል ወይዘሮ ባዩሽ ተምቹ ትልቅ ሰው መስሏት ወይም ደግሞ ተምቹ ዳጎስ ያለ ነገር ነው መስሏት እንደዚህ አንድ ፍሬ ልጅ አልመሰላትም። ለመተዋወቅ ቀና ደፋ እያለች ነበር። ነገር ግን ተምቹ አሴር ሲደውልለት ስለነበረና አሴር እያጣደፈው ስለነበረ እኔ ወንድሜ ታሟል ብሎ እየሮጠ ነው ትቷቸው የወጣው ሰው። በዛም በጣም ተናዳለች። ክብር የሚባል ነገር የለውም እንደ ቤተሰቦቹን ሳይተዋወቅ ይሄዳል እያለች ከሚገባው በላይ በጣም ተናዳ ነበር። ስለዚህ አሁን በተለይ አሁን አዲስ ነገር ይከሰታል። አዳዲስ ነገሮች ይመጣሉ ብዬ አስባለሁ። የሀኒቾን እውነታ ይወጣል። ያው ሀና ለራሷ ብትደባበቅም አቶ ኖላዊም እንግዲህ ከአሴር ጋርና ከተምቹ ጋር ተጣልተው ስለነበረ ሁላቸውም ሀኒቾ፣ አሴር፣ ተምቹ ሶስታቸው ተጣልተው ነበር። ሶስታቸው እንዲታረቁ አድርገዋል። እንደውም ወደኋላ መለስ ብለው ስለ እናታቸው እናታቸው ይቅርታ ሳያደርጉላቸው እንዳረፉና ስለ እናታቸው ያላቸውን ወደኋላ መለስ ብለው እያለቃቀሱ ነበረ። ያው ተምቹና አሴር ወይም ደግሞ ሀናና አሴር እንዲታረቁ ያደረገው እንግዲህ ተምቹ ወይዘሮ አስቴር ወይዘሮ ሜላት ቤት ሲሄድ በጣም ተደናብሮ ነበረ። እንኳን ከአሜሪካን ሀገር የመጣና እዚሁ ከዚቹ ከአዲስ አበባ ውጭም የወጣ ስላልነበረ፣ ሲቀጥል የጎዳና ልጅ ነው ወይም ደግሞ ቤተሰብ የለውም እና አስባችሁታል። እዛ ከዛ ከሀብታሞች ቤት ገብቶ ከአሜሪካን ሀገር ነው የመጣሁት እያለ ከላይ ከታች ነው ሲያወራ የነበረው ራሱ። ስለዚህ ወይዘሮ ሜላት እዛ ላይም በደንብ አድርጋ ነቅታበታለች። ሲቀጥል በደንብ አድርጋ ታውቀዋለች። ግን እርግብ ጉዷ ፈላ፣ ጉዷ ፈላ። ለምን አልሽ ካላችሁም ወይዘሮ ሜላት በጣም ጠንቅቃ ታውቃለች። እየተከታተለቻት እየፈተነቻት ወይም ደግሞ ማለት በቃ አለ አይደል አንድ ነገር አውቃችሁ እንደማያውቀው ናችሁ የምትከታተሉት ነገር አለ አይደል? እንደዛ ነው እንጂ እያደረገቻት አለችው። ወይዘሮ ሜላት ታውቃለች ሁሉንም ነገር፣ እርግብ ልጇ እንዳልሆነች ታውቃለች። እንደዛ ባይሆን ኑሮ ሀኒቾን ጠርታ እኔ አንቺን ከልጆች በላይ አስበልጬ በጣም ነው የምወድሽ፣ እሳሳልሻለሁ። ስለዚህ እኔ ለምን እንደሆነ አላቅም፣ ለምን እንደምወድሽም አላቅም። ይህን ስሜት ደግሞ ማንም እንዳቅብኝ አልፈልግም፣ አንቺ ራሱ እንድታቅብኝ አልፈልግም እያለቻት ነበረ። ስለዚህ ሀናን በጣም ነው የምትወዳት። አስባችኋል? ከምናሴም ከሰላምዬ ማስበልጣ እንደምትወዳት ነው ስትነግራት የነበረው።
ይህን ስሜቷን ለአቶ መስፍን ወይም ማንም አያውቅም። ሲቀጥል እርግብን እንደምትከታተላት አቶ መስፍን ራሱ አያውቅም፣ ልጆቿም አያውቁም። እየተከታተለቻት እንደሆነና እየፈተነቻት እንደሆነ በፍጹም አያውቁም። ከቤት ማንም ሰው አያውቅም። ሲቀጥል ካያችሁ አሁን እርግብ ከተምሹ ጋር አምሽታ እንደዛ ሰክራ ምናምን ጠጥታ ስትመጣ ሶፋ ላይ ቁጭ ብላ እየጠበቀቻት ነበር። ነገር ግን ምንም አላለቻትም። ምንም አንድ ቃል እንኳን አልተናገረቻትም። ሰላም ብትሆን ኑሮ ወይም ደግሞ ምናሴ እንደዛ አምሽቶ መጥቶ ቢሆን ኑሮ ወይዘሮ ሜላት ቤቱን ቅውጥ አድርገው ነበረ። ነገር ግን እርግብን ምንም አላለቻትም። እድሜዋ ነው፣ ችግር የለውም፣ ብታመሽ ምን ችግር አለ እያለች ነው ለወይዘሮ ባዩሽ ራሱ የሆነ ተሳስታለች ምናምን እያለች ለማጥላላት ብትሞክርም ወይዘሮ ባዩሽ እንኳን፣ ነገር ግን ወይዘሮ ሜላት በፍጹም ይህን ነገር ልትቀበለው አልቻለችም። አትፈልግም። ስለ እሷ እንድወራባትም አትፈልግም። ነቄ እንድባልባትም አትፈልግም። ስለዚህ ወይዘሮ ሜላት በደንብ አድርጋ ታውቃለች። ውድና የተከበራችሁ ቤተሰቦቼ እየፈተነቻትና እስከ መጨረሻው ጥግ ድረስ እየሄደች እንደሆነ፣ እንደገና ሲቀጥል ደግሞ የሀናን ትዕግስትና የሀናን ቅንነት፣ የዋህነት፣ መልካምነት እያየች ነው ያለችው። ለምን ካላችሁኝ ጠርታ ለእርግብ ቤት ልገዛላት አስቤ ነበር እና አንቺ ነሽ ወይስ እሷ ናት ልጄ? ምን ትይኛለሽ? ትክክለኛው ቦታ ላይ ወይም ትክክለኛውን ሀሳብ ወይም ትክክለኛውን ውሳኔ እንድወስን አንቺ ነሽ ዋናዋ። ስለዚህ እባክሽን ንገሪኝ ብላት ነበር። ሀናም ያው ውስጥሽ ያመነበትን ብቻ አድርጊ፣ ማንንም አትከተይ ብላታለች። ያው እዚህ ላይ እኔም በጣም ከሚገባው በላይ ብታናድደኝም ሀና፣ ነገር ግን ያው አንቺ የመሰለሽን አድርጊ ብላ ሀሳቡን ለራሷ ትታላታለች። So እንግዲህ አዲስ ነገር የምናይ ይሆናል ማለት ነው። በክፍል 76 ላይ በጉጉት እንጠብቀዋለን። ሀሳብ አስተያየት ካላችሁ ውድና የተከበራችሁ ቤተሰቦች ሀሳብ አስተያየታችሁን እንድታካፍሉኝ እላለሁ። አመሰግናለሁ።